ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምን እመኝላችኋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe ማድረግን አትርሱ። ሁሉም ቤተሰቦቼ like፣ share እያደረጋችሁ ለጓደኞቻችሁ አጋሯቸው። ቪዲዮው ይጠቅማል ለምትሏቸው ይማሩበታልም ብዬ አስባለሁ። በኦንላይን መማር ፈልጋለሁ ለምትሉ ደግሞ በዚህ በስር በማስቀምጥላችሁ ስልክ ቁጥር በዋትሳፕ፣ በቴሌግራም፣ በኢሞ ያገኙናል። ይደውሉ፣ ይማሩ። በዛሬ ቪዲዮ ይዤላችሁ የመጣሁት ቃላትን እንጽፋለን፣ ግን ዋና ትኩረቱ አናባቢና ተነባቢ ፊደላት ላይ ይሆናል። አናባቢና ተነባቢ ፊደላትን በደንብ መለየት ያስፈልገናል። አናባቢና ተነባቢ ፊደላት በእንግሊዘኛም በአማርኛም በሁለቱም አሉ ማለት ነው እና ሁለቱን አዛምጄ ለማሳየት እሞክራለሁ። መጀመሪያ የአማርኞችን ጻፍላችሁ። አ ይህን ፊደል ካወቃችሁት አ ድምፁ ማለት ነው። ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እነዚህ የአማርኛ አናባቢ። ለ ሲባል ለ አ የሚል ድምፅ አለው። ሉ ሲባል ኡ ሉ እና በእንግሊዝኛም ተመሳሳይ ነው። በአ ኢ፣ ኡ ሲሆን U፣ ኢ ሲሆን I፣ አ ሲሆን ኤ፣ ኤ ሲሆን I E፣ እ ሲሆን ስድስተኛ ፊደሎች፣ ሁሉም ስድስተኛ ፊደሎች አናባቢ የላቸውም። ኦ ሲሆን ሰባተኛው O ን ይወስዳል ማለት ነው። ልክ የእነዚህን ድምጾች የእያንዳንዳቸውን ከተገነዘብን አማርኛ ፊደላትን በእንግሊዝኛ ለመጻፍ በጣም ቀላል ነው። በጣም ቀላል። ሁሉንም አንድ ባንድ አሳያችኋለሁ። አ ሚል ከሆነ E ነው የሚወስድ። ኡ የሚሆን ከሆነ U ኡ። አሁን በእነዚህ መሰረት የተወሰኑ ፊደላትን እንይ። ከዛም ቃላትን እናያለን። ለሉን በዚህ እንጻፍ እስኪ። ለ ለማለት አሁን ዋና አናባቢው L ነው። ለ ለማለት አናባቢው ማለት ተነባቢው ለ ነው። አናባቢውን ደግሞ ሁሉም አናባቢዎችን አንድ ባንድ እናያለን። ለ ለማለት ተነባቢው L ነው ዋናው ማለት ነው። ከዛ ለ ለማለት አ የሚል ፊደል አለው። ስለዚህ አ በሚለው ስር ያለችው E ናት ማለት ነው። ሉ ለሚለው ደግሞ ኡ የሚል ድምፅ ስላለው U አለች። ሊ ሲልስ I ናት አለ E I ን እንጽፋለን ማለት ነው። ላ ሲሆን ደግሞ አ የሚል ድምፅ አለው። በአ ስር ያለችው A፣ A ን እንጽፋለን ማለት ነው። ሌ ስንል ደግሞ ኤ የሚል ድምፅ አለው። በ A ስር I E፣ I E ናት አናባቢው። ል ሲሆን ስድስተኛ ፊደሎች ሁሉም አናባቢ አይፈልጉም። ሎ ሲሆን ደግሞ ኦ የሚል ድምፅ ስላለው ሎ እንደዛ ጻፍን ማለት ነው። እሺ፣ የሆነ special case አንድ ልንገራችሁ። A በ A ያስቀመጥናት I E እንደ ኢ ትነበባለች። አንዳንዴ እንግሊዘኛ ፊደል ላይ ስታነቡ ለምሳሌ አንድ እንግሊዘኛ ፊደል left፣ ይህም በአማርኛ ጽፌ ጻፉልኝ ብላችሁ left የሚለውን LIE ሌ ብላችሁ F እና T አድርጋችሁ ልጽፉልኝ ትችላላችሁ። Left ግን በእንግሊዘኛው ሲጻፍ እንዴት ነው? LE ነው የሚወስድ left። ይሄ የእንግሊዘኛ አጻጻፍ ዘዴ እንግሊዘኛ ትርጉሙ ነው ማለት ነው። እና አንዳንድ እንደዚህ አይነት ሊያጽፋ ሊመጣባችሁ ይችላል። ግን ዋናው ነገር በአማርኛ ከጻፋችሁ IE ነው። የላይኞችን እንውሰድና አሁንም የመሙን ደግሞ እንይ ማለት ነው። የመሙን ልክ እንደ ቅድሙ አ የሚል ከሆነ መ የሚል ከሆነ አ ሲል የምታስገቡትን እናንተ ታውቃላችሁ። አ በሚለው ስር ያለችው E ናት። ኡ በሚለው ስር U ነው። ስለዚህ የመ ዋናው ተነባቢው M ነው። መ ለማለት የአማርኛ ፊደል መ ለማለት M ነው። ስለዚህ መ ሲል አ የሚል ድምፅ አለው። አ በሚለው ስር ያለችው E ናት ማለት ነው። ማን እንጽፋለን? E መ። ሙ ሲል ደግሞ ኡ በሚለው ስር U አለች እንግሊዘኛው ሙ U ን አስገባን ማለት ነው። ሚ ሲል ደግሞ ኢ የሚል ድምፅ አለው። I ናት E ን የምትወክል፣ ስለዚህ I እናስገባለን ማለት ነው። ከዛ ማ ሲል አ የሚል ድምፅ አለው በውስጡ በአማርኛው፣ በእንግሊዘኛው A ትሆናለች። ማ አን ምትይዝ A ናት። እሺ፣ ሜ የሚለውን ደግሞ የምትይዘው I E ናት፣ ኤ የሚለውን ድምፅ ማለት ነው። ስለዚህ I E ን። ም ስድስተኛ ፊደል ምንም አይነት አያስፈልገውም ብያችኋለሁ። እራሱ ይቀመጣል M ብቻ። ሞ ሲሆን ደግሞ O ን እንጨምራለን ማለት ነው። በጣም አሪፍ። አሁን ደግሞ የሰሱን ልናይ ነው። የሰሱን ለሰ ዋና ተነባቢው ማን ነው የሚለውን ደግሞ መለየት ያስፈልጋችኋል። ይህን ብቻ ከለያችሁ በቂ ነው። S ነው የእሱ ዋና ተነባቢው። ሰ ለማለት S ነው የሚያስፈልግ። ከዛ አናባቢዎችን ከላይ በጻፍኳቸው መሰረት ብቻ ማውጣት ነው። ሰ ሲል የአን ድምፅ ነው የሚይዝ E ማለት ነው። ሰ ሲል E ይሆናል። E ን እንጽፋለን ማለት ነው።
እዚህ ጋር ሰ ስንል E እናስገባለን። ከዛ ሱ ስንል ደግሞ ሱ ስንል ማን ይሆናል? U ሱ። ሲ ስንል E የሚል ድምፅ ስላለው I ን ይይዛል ማለት ነው። ከዛ ሳ ይላል ደግሞ ሳ አ በአ ፈንታ ደግሞ A እንግሊዘኛ ፊደሎች። ከዛ ሴ A በሚለው I E A I E። ስ ስድስተኛ ነው፣ ምንም አያስፈልገውም። ሶ ሲል O ን ያስጨምራል ማለት ነው። ስለዚህ ለነዚህ ትኩረት መስጠት አለባችሁ። አሁን የሰው ስም በመጻፍ እንለማመዳለን። የሰው ስም በመጻፍ እንለማመዳለን። እንዴት መጻፍ እንዳለብን ሲፈን ይላል። አሁን ይሄ አማርኛ ሲፈን ይላል። ሲፈን ሲ ስንል ምንድን ነው ያልነው? ከዛ ቅድም ሶስተኛዋ ላይ C E ሚል ስላለው I ን ነው የምናስከትል ብለናል። S I። ፈ ለማለት ደግሞ አ ሚል ድምፅ አለው E ፈ። ን ለማለት ስድስተኛ ስለሆነ ምንም አያስፈልገውም። ሲፈን ሲጻፍ እንደዚህ ነው ማለት ነው። ከዛ ደግሞ ሰሚራ ሰሚራ የሚለውን ብንጽፍ ሰሚራ የሚለውን ብንጽፍ ሰ ለማለት አሁንም S E አ የሚል ድምፅ ስላለው ሰ። ሚ ለማለት ደግሞ ሶስተኛ ላይ የቅድም ያሳየኋችሁ ሚ ለማለት ማነው የምታስከትል? E የሚል ድምፅ ስላላት I ን ታስከትላለች ማለት ነው። I ናት አናባቢዋ። ራ ለማለት ደግሞ ራ አ የሚል ድምፅ አላት A ን እናስገባለን። ሰሚራ። እሺ ከዛ ደግሞ ሳምራዊት ብለን ልንጽፍ ነው። ሳምራዊት ሳምራዊት ብለን ስንጽፍ ሳምራዊት ሳ ሲል S A አ የሚል ድምፅ አለው። ሳ ም ሲሆን ደግሞ ም ስድስተኛ ፊደል ነው፣ ምንም አያስፈልገውም። ራ ሲል ደግሞ A ያለው ሳ ራ። ከዛ ዊ ስንል ደግሞ ዊ ሶስተኛዋ E ሚል አለ ዊ I ን ያስከትላል ማለት ነው። ት ስድስተኛ ነው። ሳምራዊት። እሺ ተጨማሪው በቀለ በቀለ ስንል ሁሎች በቀለ የአ ድምፅ ነው ያላቸው። ሁሎችም የአ ድምፅ ስላላቸው E ን ይወስዳሉ ማለት ነው። በ ለማለት B E፣ ቀ ለማለት K E፣ ለ ለማለት L E። ዋና ተነባቢዎችን ካወቃችሁ አናባቢዎች በጣም ቀላል ናቸው። እንዲህ ማስገባት ትችላላችሁ። በቀለ ሲሉ ሲጻፍ እንደዚህ ነው ማለት ነው። እሺ ሌላ አ በ በ መቼም አ እንዴት መጻፍ እንዳለበት ካወቃችሁ፣ በ እንዴት ከሆነ ካወቃችሁ አበበን መጻፍ አያቅታችሁ። አ ለማለት ቅድም ያየነው A ነው። አ ሲባል በ ለማለት ከላይ የጻፍነው BE፣ አሁንም BE ን መድገም ነው ማለት ነው። አበበ አበበ ተብሎ ሲጻፍ ይህ ይሆናል። አበበ ሲባል ምናልባት ቨ ይመስላችኋል። ቨ ቨ የራሱ አለው VE ነው የሚሆነው። ይሄ ግን አበበ ስለሆነ ስለሚጻፍ እንደዚህ ጻፋን ማለት ነው። እሺ ዳግማዊ ብለን ብንጽፍስ? ዳግማዊ ብለን ብንጽፍ ዳ ስንል አ የሚል ድምፅ አለው። ዳ DA ይሆናል። አ ዳ። ግ ስንል ስድስተኛ ፊደል ነው፣ አያስፈልገውም ካልጠበቀ በስተቀር። ዳግ ማ ሲሆን ደግሞ አ የሚል ድምፅ አለው A ን ማ። ዊ ስንል ደግሞ ዊ ሶስተኛ ፊደል ናት። ሶስተኛው የምታስከትል I ን ነው። ዳግማዊ I ሆነ ማለት ነው። በጣም አሪፍ። ከዛ ምን እንበል? ኤፍራታ ወይም ደግሞ ኤፍሬም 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 ብለን ስንጽፍ A ቅድም special case የነገርኳችሁ A E ን እንደጻፍናት ኤፍሬም ይሄ ነው። ኤ ኤፍሬም ብለን ስንጽፍ እንደዚህ ሆነ ማለት ነው። ሌላ ሰሎሜ ብለን ብንጽፍ ሰ ለማለት አ የሚል ድምፅ አለው SE፣ ሎ ለማለት LO፣ ሜ ለማለት MIE ይሆናል ማለት ነው። ሰሎሜ። እሺ ከዛ አለሙ አለሙ አ ለማለት A ነው። ለ ለማለት LE፣ ሙ ለማለት MU አለሙ ሆነ ማለት ነው። እሺ ከዛ ቸርነት ብለን ልንጽፍ ነው። አሁን ከዚህ ላይ ባለ ሁለት ተነባቢ ሊመጣ ነው። ባለ ሁለት ተነባቢ ቸ ለማለት CHE ር ነ ት ቸርነት። ሸ ለማለት ደግሞ አሁንም ባለ ሁለት ተነባቢ ነው። ሸ ለማለት SH ነው ተነባቢው አናባቢው የነበረ ነው። ሸምሱ ይላል። ሸምሱ።
ሸምሱ ለማለት SH ሸ ዋና ቃሉ ማለት ነው። አ ሚል ስላለው E ን ይወስዳል። ም የሚለው ግን ምንም ስድስተኛ ስለሆነ አናባቢ አያስፈልገውም። ም ሸምሱ፣ ሱ ለማለት ደግሞ U ሚላለው ሸምሱ ሲጻፍ እንደዚህ ይሆናል ማለት ነው። ሸምሱ። እሺ፣ አሁን ደግሞ ጫልቱ ብለን ልንጽፍ ነው። ይህም ባለ ሁለት ተነባቢ CH ስለሚወስድ CH ጫልቱ CH ን ይወስዳል። ዋና ቃሉ CH ነው። ስለዚህ ጫልቱ ብለን ስንጽፍ CHA ጫ ይሆናል። CHA ጫ፣ ከዛ L ጫ ልቱ ይላል። CHA ጫ ይሆናል። ል ስድስተኛ ፊደል ነው። ምንም አይነት አናባቢ አይወስድም። ል ራሱ ይሆናል። ቱ ለማለት ደግሞ TU ጫልቱ ሲጻፍ እንደዚህ ነው ማለት ነው። ጫልቱ። እሺ፣ በተጨማሪ ፊደላት ደግሞ ላሳያችሁ። ተጨማሪ ፊደላት አንዳንዴ በተሳሳተ መልኩ የሚጽፉ አሉ። እነዛ እናያለን። ለምሳሌ ኋ ስንል ኋ ዋና ተነባቢው H ነው። ኋ ሲል ደግሞ ኡአ የሚል ድምፅ አለው ማለት ነው። ኋ U ና A ን ይወስዳል። ሁዋ ሁዋ አንዳንዶች ሲጽፉ WA ስለሚያደርጉት HWA እንደዛ አይሆንም። ሁዋ ኋ ሲሆን U ና A ተጨማሪ ፊደላት ማንኛውም ሁሉንም ስጽፉ U ና A ነው አናባቢ የሚጨመሩ። ሟ ሲሆን MUA፣ ሯ ሲሆን ደግሞ RUA፣ ሯ RUA፣ R U እና A ሯ ያስብሉታል ማለት ነው። እሺ፣ ሌላ ደግሞ ቋ እና ኳ ተመሳሳይ ናቸው ብያቸዋለሁ ባለፈው ከአሁን በፊት በሰራሁት ቪዲዮ ቀና ከ አንድ ስለሚጻፉ፣ ስለዚህ ቋ ሲጻፍ KUA KUA። በቃላት እንያቸው። ኋላ ብለን ብንጽፍ ኋላ ኋ ለማለት HUA ኋ፣ ላ ለማለት ደግሞ ላ አ የሚል ድምፅ ስላለው LA ላ ይሆናል ማለት ነው። እሺ፣ ይህ ምን ሆነ? ኋላ የሚል ኖረው ማለት ነው። ከዛ ሟች ብንል በሟ ሟች ሟች ሟ ለማለት MUA ሟ ተጨማሪ ፊደል ማለት ነው። MUA። ች ስንል ነቸ ሁለት ተነባቢ ፊደላት ያልኳችሁ CH ች ስድስተኛ ስለሆነ CH ብቻ ይሆናል። ሟች ሲጻፍ እንደዚህ ሆነ ማለት ነው። ከዛ ሯጭ ሯጭን ደግሞ እናያለን። ሯጭ ሯ ለማለት RUA RUA ሯ ይሆናል። ተጨማሪ ፊደል ምንም ስለማይቀየሩ አናባቢዎች ጭ እና ደግሞ ች ተመሳሳይ ናቸው። ጭ ች CH ነው የሚሆኑት ማለት ነው። እሺ፣ በቋ ደግሞ እንይ። ቋሚ ቋሚ ብለን ስንጽፍ ቋ ከዚህ ያየነው ነው። KUA ቋ ለማለት KUA ያያችሁት ነው። ሚ ለማለት ሚ የምትለው ሶስተኛ ፊደል ናት። ሚ MI I ነው የሚወስድ MI ቋሚ ይሆናል ማለት ነው። እሺ፣ የመጨረሻ መልመጃ ለእናንተ መልመጃ ሰብለ እና ራህመት ብላችሁ ትጽፉልኛላችሁ በእንግሊዘኛ ማለት ነው። ሰብለና ራህመት። አመሰግናለሁ። Like፣ share፣ subscribe ማድረግን አትርሱ። መልካም ጊዜ።